ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ክቡራትና ክቡራን ውድ ተመልካቾቻችን፣ የናሁ የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። የእንግዳ ሰዓታችን ላይ ደርሰናል። እዚህ ስቱዲዮአችን በክብር የጋበዝነው የዛሬው እንግዳችን በባህል ዘፈኖቹ አብዛኞቻችሁ የጨፈራችሁበት፣ በቀልዶቹ የተዝናናችሁበት እጅግ ተወዳጁ የምናከብረው የባህል ድምፃዊ ፋሲል ደሞዝ ወደ ኢትዮጵያ ከመጣ በኋላ እንግዲህ ስቱዲዮአችን ድረስ ጋብዘናል። ፋሲል እንኳን ደህና መጣ።
እንኳን ደህና ቆየህ ልባለም።
ጤና ይስጥልኝ።
እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን።
ደህና ነው።
ይመስገን። ሰላም እንዴት ነህ?
እንኳን ደህና መጣ። እንዴት ነህ?
ማን ነው ስምህ?
እኔ ማን ብባል ጥሩ ነው?
ምን አውቃለሁ።
ያው እንግዲህ ሳሙኤል እባላለሁ። በቤተሰቤ ደግሞ ያንተ ሞክሸ ነኝ።
ኧረ ሞክሸ፣ ኧረ ፋሲል፣ ሰያዣ ይመስገን።
ደህና ነህ? አምሮብሃል።
አዎ ተመስገን።
ትንሽ ኢትዮጵያ ውስጥ ከመጣ በኋላ ደግሞ በደንብ ተመችቷል።
አዎ ተመቸኝ። ምን በየቦታው ግብዣ ነው፣ በየቦታው በየሄድኩበት ግብዣ ነው።
በየሄድክበት፣ አዎ።
ምንድነው ዳንኪራ እስክስታ ነው።
የናፈቀን ሁሉ አገኘው።
በስመ አብ፣ ሰው ሆኖ ብዙ ነበር የናፈቀኝ አገኘሁት።
እንዳለ ማለት ነው።
ተመስገን ጌታዬ። ወጊዜ ለኩሉ እስመ አልቦ ዘነገር ዘይሳኑ ለእግዚአብሔር ይለዋል። ለእግዚአብሔር የሚሳነው የለም።
እስኪ አረፍ በል እስኪ።
እሺ ወንድም አለ።
ያዝ እስኪ ውሃ ትንሽ ሙቀቱ
እቺ ውሃ እንደው እቺ ውሃ ሰይፉም ጋር እቺ ውሃ በየሄድኩበት አይላት አይደል?
አለች አይደል? እሺ ደህና ነው።
እንዴት ነህ? ይመስገን።
ኢትዮጵያ ውስጥ ከመጣህ በኋላ ብዙ ቦታዎች ተንቀሳቅሰሃል። አቀባበሉ እንዴት ነበር?
ሸጋ ነበር፣ ሸጋ ነበር። ባህር ዳር ላይ፣ ደብረ ታቦር ላይ፣ ወረታ ላይ፣ ምን አዲስ አበባ ላይ ደስ ይል ነበር አቀባበሉ። ወሸኔ ነበር። እግዚአብሔር ይመስገን እኔ እንደዚህ ያበቃ አምላክ እኔ ለአምላክ እንደው እግዚአብሔር ይመስገን። እሷ አንድ ጊዜ እንደው ንግግር ከመጀመራችን በፊት እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረስከን፣ ለዚህ ያደረስከን እግዚአብሔር ይመስገን። ለዚህ ያደረስከን፣ ለዚህ ያደረስከን እግዚአብሔር ይመስገን። አሁን ማውጋት እንችላለን። እንደው እየረሳሁት ነው እንጂ ሁልጊዜም በየእንትኔ ባነሳሳው እንዲያውም እንደው እኮ እኔ ስጋ ለበሱኝ ነው እንጂ እግዚአብሔር እንዳደረገው ማድረግ ለእኔ ዙሬ ተመልሼ መስፈን የለብኝም ነበር። አዳ ይሄን ስጋ ተሸክሜ መችስ ምን ይደረጋል?
አይ እውነት ነው።
እንደ ቸርነቱ አዎ፣ እንደ ቸርነቱ።
እንደ ቸርነቱ ምስጋና ይገባዋል። የተለያዩ ኮንሰርቶችን ሰርተሃል። አሁን ኢትዮጵያ ውስጥ ከመጣ በኋላ እንዴት ነበር? በኮንሰርቶቹ ላይ ስራዎች እንዴት ነበሩ? የህዝቡ አቀባበልስ?
ደስ ይል ነበር ያለው ህዝቡ ለእኔ ናፍቆኝ ነበር። አየህ በዛኛው መንግስት ታፍኖ አያየኝም ነበር። እኔም አልቀርብም የለኝም ነበር። Sitting ስልም እዚህ ሀገር ኮንሰርት ያው እኔን የሚጠራኝም የለም፣ የሚጠራኝም promoter መንግስትም አካል አይወደኝም። ያ ደግሞ እንግዲህ ቀኑ አልደረሰም። ቀኑ ሲደርስ ደግሞ ዛሬ ወጊዜ ለኩሉ እግዚአብሔር ይመስገን። ባህር ዳርም ሸጋ ነበር፣ ማርቆስም ሸጋ ነበር፣ ጎንደር ላይም ሸጋ ነበር። እግዚአብሔር ይመስገን።
ደብረ ታቦርም ሰርተሃል።
ደብረ ታቦርም ሸጋ ነበር።
እንዴ መጀመሪያ ኮንሰርቱን ስትሰራ ከሌላ ጋር እንደነበር ነው የሰማሁት።
አዎ።
አሁን ደግሞ ከካባ መልቲሚዲያ ጋር እየሰራህ ነው።
ነው እንደሱ ነው።
እንዴት ነው የቀየርከው? ምን ተፈጥሮ ስለነበር?
ምንም አሁን እኔ እሷን እንኳን አገናኘችኝ እንጂ ብዙ ለሚዲያ የማይሆን ነገር አለ። ግን ህዝቤ ጋር ከናፈቀኝ ህዝብ ጋር ስላገናኘችኝ ብሩክቲ አመሰግናታለሁ። ብሩክትን ያመጣችኝ። ከዛ በኋላ እነ ሄኖክ እነ ሙሉቀን የሚባሉ ካባ መልቲሚዲያ ተረከቡኝ። አዎ በእነሱ ደግሞ going እያልን በየቦታው እየዞርን ነው። እግዚአብሔር ይመስገን።
ገና ብዙ ኮንሰርቶች አሉ። ሌላ going አለ እያልከኝ ነው።
እንዴታ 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 ገና ወልዲያ ላይ ያለኝ በ28 ወልዲያ ላይ ዘፍና ደግሞ አዲስ አበባ ላይ ከሌላው ድምፃዊ ጋር ተቀላቅዬ ማሽር ይቀልጣል። ማሽር ቀልጦ ነው የምንለያየው፣ ወደ አሜሪካ የምንለያየው። አዲስ አበባ ላይ እንዴት አይነት ኮንሰርት ተሰርቶ ነው የምንለያየው።
ስለዚህ አዲስ አበባ ላይ ድብልቅልቅ እናደርገዋለን።
ድብልቅልቅ ነው እንጂ ማሽር ቀልጦ ማለት እኮ ድብልቅልቅ ነው ታውቃለህ፣ በእኛ ሀገር።
አይ ጥሩ ነው። እንዲሁ ትንሽ ወደ ኋላ ልመልስህና ስለ እድገትህ ብዙ ዘፈኖች ላይ በተለይ ከመጀመሪያዎቹ ጀምሮ አንተ ዘፈን ላይ ስለ ቆማ ፋሲለደስ ሳይነሳ አይቀርም እና ቆማ ፋሲለደስ ማን ነው? የት ነው ቦታውስ? ክበቡ ክበቡ እየተባለ ሲዘፈንስ እንደው ምንድን ነው ብሎ ብዙም ይጠይቋል።
ኧረ ቆማ ፋሲለደስ ቀላል ነገር መስሎ እኮ ነው። አባ መጋል ይባላል። ቆማ ፋሲለደስ በሚገኘው በደብረ ታቦር ውስጥ ዘቅዝቀህ በስቴ በታች የአንድ ቅር የእግር መንገድ ነው። እንዴት አይነት ታምረኛ ታቦት መሰለህ! እኔ የአባቴ ሀገር በዛ ነው፣ አድጌበታለሁ። እንደውም አድጌበታለሁ። የ3 ዓመት ከዛ ሀገር አድጌያለሁ እና በስቴ በታች ያለ ሀገር ነው። ሁልጊዜ እወደዋለሁ። ቆማ ፋሲለደስ የወንድ ሀገር ነው። ደግሞ ወንድ አስጨንቃል። የወንድ ሀገር ተኩሶ የማይስት ሀገር ነው። የተረገመ ሀገር ነው በጣም። እና እኔ አገሬ ነው፣ የአባቴ በእናቱ በዛ ቆማ ነው እና አድጌያለሁ። እኔ ለዛ ነው ማነሳው። ሁልጊዜ ሳነሳው የወንድ ሀገር ነው። በቃ እኔ ደግሞ ወንድ እወዳለሁ ታውቃለህ። እንኳንስ ሀገር የሆኑ እና በዛ ነው ማነሳው።
አዎ፣ እንዲሁ ከዛው ጋር ጠጋ አድርጌ አንድ ጥያቄ ልጠይቅህ ነው።
ምንድን ነው የምጠይቀኝ?
በፊት ስለ ቆማ ታነሳና እስቴን ይዘል ነበረና ምክንያቱ ደግሞ አንድ አጎት ነበረው እሱን ስላሰሩበት ነው የሚል ነገር ሰማው።
አንተ ውስጥ አዋቂ ነህ አንተ ልጅ ግን አንተ
እና እስቴን የማያነሳው አስር አለቃ ጌትነት የሚባል አጎቱ ስለታሰረበት ነው የሚል ነገር ሰማው።
አዎ
እስኪ ስለሱ አጫውተኝ እስኪ።
አዎ ውስጥ አዋቂ ነህ ማለት ነው። አንተ ትመረምረኛለህ ማለት ነው እኔን። አዎ አጎቴ አባቴ ወንድም አለ፣ አስር አለቃ ጌትነት ይባላል። እስካሁን ድረስ ምን እንደደረሰ ወይ ሞተ ብለን እርማችን አላወጣነ ወይ ደግሞ አለ ብለን የታሰረበትን አልነገሩን። ይሄው እንድች ብለን አንድ ወንድሞ ደግሞ አለ አባ ነጋሽ እያየ እንዳዘነ ነው ቤቱ ሁሉ ድፍን ቆማ ድፍን እስቴ እኮ የእሱ ነገር እስካሁን እኮ ዋልቅስን እርምህን ማውጣት እኮ አንድ ነገር ነው። ገደል ነው አንድ ነገር ነው። አሰር ነው በዚህ ግድም አለ አንድ ዝም ዝም ቄሱም ዝም መጽሐፉም ዝም። እንደው በዚህ አጋጣሚ እንኳን አነሳው ዛሬ እንደውም ይሄንን አጋጣሚ የነበራችሁት የበፊቶቹ ወያኔዎችም ሆነ ኢህአዴጎች አስር አለቃን ያያችሁ ሰዎች የአመርማሪት እንከፍላለን የደረሰበት ጠፋን በልልኝ እባክህ።
ያው እንግዲህ መልእክት ደርሷል።
አዎ መልእክቴን አድርስልኝ። የወንድ ወንድ ነበር፣ ወንድ አስጨናቂ ነበር። ጌትነት ምስክር የወንዶች ቁና ምን ይደረጋል ታዲያ።
ግን ምክንያቱ እሱ ነው ሳዘፍንበት የቆየው
አዎ አሁንና እስቴ በቃ የዛን ጊዜ አየህ የእስቴ ሰው ስማ ሚስቲቱ ምሪቤ እየተባለች ይህን ጊዜ ይነግ ይህን ጊዜ አረሾ ይታወቅ ነበር። እኔ እስካሁን ይቆጨኛል፣ ያንገበግበኛል የእሱ ነገር እና ሁልጊዜ እንትን የውሽማ ሞት ያሉት በቃ እርር ነው የሚያደርገን።
እና ጸብህ ስለዚህ ከነሱ በዛን ሰዓት ከነበሩት ነው።
ስለዚህ በዛ የተነሳ እስቴንም ዝም እያልፈው ነበር ብዙ ጊዜ በዘፈኔ። ኋላ ግን አነሳሁት እኮ አንስቼዋለሁ። ኋላ ላይ አነሳሁት። ይህም በዛም ሳይሆን እስቴ ምን አደረገኝ? እኔማ እስቴማ ግና እንደው አንዳንድ ጊዜ ነገሮች ይገጣጠማሉ። በዛ ጉዳይ ነው።
ባህር ዳር ታመህ እያለ በጣም ብዙ አንተን ለመጠየቅ የሚመጡ ሰዎች ነበሩ እና ሆስፒታሉ የሆነ ጊዜ እንዲሁም ተጨናንቆ በር እስከ መዝጋት ደርሶ ነበረ።
አዎ አዎ፣ እንዴታ እንዴታ!
እስኪ እሱን የነበረውን ሁኔታ እስኪ።
የባህር ዳር ሰው እንደውም እኮ ዘለው ፈንቅለው ዶክተሮችን እኮ አስቸግረው ነበር የተወሰኑ ሰዎች። ይሄ ልጅ አንድ ነገር ይሁንና ይቺ ሆስፒታል የደም እንትን ትሆናለች፣ አኬልዳማ ትሆናለች። ይቺ በጣም በዚህ አጋጣሚ የባህር ዳርን ሰው መቼም እድሜ ይስጣችሁ ወንድም እህቶቼ፣ ከፍ ያርግልኝ፣ ክፉ አይንካችሁ። በገንዘብ በሞራል የሚረዳችሁኝ በጣም ለእኔ እንትን ናቸው። አፈር ልብላላችሁ ባህር ዳር ለእኔ በቃ ምን ብዬ ልንገርህ እና ታምሜ በነበረበት ወቅት ከልጅ እስከ አዋቂ፣ ከልጅ እስከ አዋቂ እኔ የዛን ጊዜ እሱ አላስታውስም። እንደውም የዛን ጊዜ ሲነግሩኝ አንዲት ሴትዮ መጥተው ሽማግሌ ናቸው አሉ። እጄ እንዲች አድርገው ይዞ አረንጓዴ፣ ቢጫ፣ ቀይ ከክንዴ ላይ አደረጉልኝና አሉ አይዞህ ልጄ ብትሞትም አንረሳህም ብለውኝ ሄደዋል። እስካሁን እጄ ጠይቄያቸዋለሁ። እኔ አሁንም እንኳ እና የባህር ዳር ሰው በጣም ባለውለታዬ ነው። ታምሜ በነበረበት ወቅት እኔ አልበላውም አልጠጣውም እንጂ የሚመጣልኝ ምግብና መጠጥ ቶ ግን እግዚአብሔር ጊዜ ለኩሉ እግዚአብሔር ደግሞ አተረፈኝና በቀደምም ደግሞ ስዘፍን ደግሞ ማሽን ቀለጠ። አይ ጉዳይ ሞተ ሰው አብረ በደሞዝ ሞት 40,000 ሰው እኮ ነው የታደመው።
ባህር ዳር ላይ በጣም ብዙ ሰው
ኧረ በደሞዝ ታይቶ እኮ አይታወቅም። አየህ እግዚአብሔር እንዲህ ያደርጋል፣ እንዲህ ሲያነግስህ እንደዚህ ነው እንግዲህ እንዲህ ወጊዜ ለኩሉ በቃ ያው እኔ ዘርበል የተባልኩ ሰውዬ እንዳናየው የተባልኩ ሰው ከቴም ዛሬ ወጊዜ ለኩሉ።
ሁሉም ጊዜው ደርሶ ግን ምክንያቱ ምን ነበር?
ምክንያቱ
በደንብ እስቲ ግልጽ አድርገህ ተመልካቹ እንዲያውቀው።
ምክንያቱ አረሱ። ሌላ ምክንያት ምን አለው? ሌላ እኔ ምን ያረኳቸው የበደልኳቸው ነገር እኮ የለም እኮ፣ ግን አረሱ።
አረሱት ከዘፈን
አረሱት ይሉኛል። የሁመራ መሬት፣ የአርማጭሆ መሬት፣ የመተማ መሬት ያውም የእኛ ነጣ እነሱ ምን ያርጉ ከኛ ስም ሲታጣ አለ ነገር ጎንደር፣ ጎጃም፣ መሬም ሸዋም አለ ነገር፣ ወሎም አለ ነገር። መቼም ታመን ታመን አንገት ደፍተን አንቀር። ወጊዜ ለኩሉ አሁን ቀኖ ደረሰ። ይህ በዛን ጊዜ እኔ ብቻዬን ነበርኩም፣ እቻ ተከታይም የለኝም ነበር በዛን ጊዜ። ከዛ በኋላ ያ መንግስት የነበረው መንግስት እኔን አየሁ አውሬ አየሁ ሆነ ነው ጨዋታው። ኮንሰርትም የለም፣ ዱላ አለ፣ ምት አለ፣ በየቦታው ነፃነት የለም። መኖርና ለምን እንዴ እኔ እኮ ብዙ ነገር አሳልፌያለሁ። ሰምተህ ይሆናል፣ ባሰማም ችግር የለም፣ ብሰማም ችግር የለም። እና ብዙ ነገር አሳልፌያለሁ።
አይ ሰምቻለሁ።
ምክንያቱ ደግሞ አረሱ ነው። በቃ ሌላ ምክንያት የለውም። ሌላ እኔ ፖለቲከኛ እኮ አይደለሁም። እኔ ግን አርቲስት ኪነት ማለት የሚያየውን ነገር አውጥቶ መናገር አለበት። እኔ በዛን ሰዓት መሬቱ የአርማጭሆ መሬት እኩሉ ለሱዳን እኩሉ ለትግሬ እየተሸጠ ነበር። አይዛን ጊዜ ያንን ጣፍ ጣፍ አድርጌ እንዲያውም እኮ ብዙ ገጠ ተናግሬዋለሁ እኮ ሎተሪ አዞሬ ልጅ አግኝቼ ከየት ነው አገርህ ስለው መተማ ብሎኝ ምናምን ብሎኝ በዛ የተነሳ ነው አረሱትን የጻፍኩት።
እንዲያውም አንድ የምንሰማው ጋይንት ላይ ቦታ ተሰጥቶ ነበር አይደል?
የተቀማሁት
እና ቦታ ተሰጥቶ ታጥሮ ተቀምጦ ነበር እስከ ቅርብ ጊዜ ድረስ ሰምቻለሁ። እና እሱን ቀሙህ አሉ።
አዎ አሁንም እኮ
ካረሱት በኋላ ነው የተቀማው አሉ።
አዎ ልክ ነው ልክ። አሁን የሆነ ይሄ ሁሉ የሆነ ነገር ነው። ድማሙ ከንቲባው አስቻለው አስተዳዳሪ የነበሩ ነበሩ እና የዛሬ 8 ዓመት ነው ከአማራ ፖሊስ ጋር ሄጄ አብሬ ስዘፍን አረሱትን audio ክሊፑ አልተሰራም ነበር። በኦዲዮ ዘፈንኩት። አሁን ህዝቡ ንቅንቅ አለ። ሰውም ጨፍን ድማሙ እናስቻለውም ጨፈሩ። አስተዳደሩ ከንቲባው ኋላ ምን እንስጠው አሉ። በህዝብ ጥያቄ መሰረት ለዚህ ልጅ ምን እንስጠው፣ ለዚህ አሽከር ቦታ የጋይንት ሰው አፈር ብላለት በነቂስ ቦታ ያ ቦታ ተሸለሙ። ያን ቦታ አሳጥሬ ያውም ቃል የገባው ሰው የታች ጋይንት የቆርቆሮ ያ ተከቦ ከቦ እኮ እንደዚህ ቁጭ ቁጭ ብሏል። በስንተኛው ወር በስድስተኛው ወር ክሊፑን ሰርቻ አረሱት። ያው ክሊፑን አይተዋል። ጠመንጃ ይዤ ነው እንዳለ ምለው። ኧረ ተቀምተሃል፣ ይሄን መሬትማ ተው። ኧረ እንደ ድማሙ እኮ እነሱ ተው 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 እንዳጨርሰው እንዳጨርሰው። አይ ራሳቸው ጉዳይ ብዬ ጥየው መጣሁ። እሱ ቦታ እስካሁን ድረስ አለ አሉ። እንግዲህ በወሬ ደረጃ እኔ እንኳን አላየሁትም። እስካሁን ድረስ አለ ይሉኛል። ቢሰጡኝ ያው ሰጡኝ ደስ ይለኛል። የህዝብ ስጦታ ህዝብ በክብር የሰጠኝ ቦታ ነው። ባይሰጠኝም እኔ አሁን ደግመዋል። ባለፈው interview ላይ ተናግሮ ባይሰጠኝም እንኳን ብልጭታ እንኳን ብርሃን ታየ እንጂ እዚህ ሀገር ላይ እድሜ ለዶክተር አብይና ለአጋሮቹ ለነ ደመቀ ለነ ገዱ ለነ ቆቦ ለማ እግዚአብሔር ይስጣችሁ። ብዙ ብዙ ለነ ዶክተር አምባቸው ስንት ጀግኖች አሉ እኮ ብዙ እድሜ ይስጣቸው። ይሄ ለውጥ መጥቶ ገብቶሃል። ይሄ ለውጥ ላመጡ እኔም እንደ አዲስ coming እንድል ያደረጉኝ እነሱ ናቸው እና እነሱን ከፍ ያድርግልን፣ ለውጡ እናግዛቸው ነው የምለው እኔ አብረን።
ኢትዮጵያ ውስጥ እያለ እስር ቤት ተገርፈህ አልተገረፍክም?
የለም። ዱላ አለ፣ ዱላ አለ፣ ዱላ አለ። ይሄ ምልክት ሁሉ የእነሱ ነው። ይሄ እጄ ሽባ ሆኖ የቀረው ዛሬ አዎ የእነሱ ነው።
ይሄ አፍንጫ ላይ ያለው ምልክት
ማን እንደሆነ አናውቃቸውም። ገለነዋል ብለው ነበር የሄዱ። እነሱማ ገለነዋል ብለው ነበር እኮ ሄዱ። ግን እግዚአብሔር አልፈቀደም። ጎንደር ላይ
ታመህ ባህር ዳር ተኝተህ የነበረው ከተደበደብክ በኋላ ነው።
የተደበደብኩ በኋላ በሱ ስሜት ነው። በሱ ስሜት በዛ በኋላ ደግሞ በእግዚአብሔር እጅ ተያዝኩኝ።
ከዛ በኋላ በቃ እኔ እኮ ሞት ተነሳው ልጅ ነኝ። አንድም ሁለት ሶስቴ እኔ እኮ ነው ጎሃን ለማ ነው ብዙ ያንተ ፕሮግራም ይጨናነቃል እንጂ በጥይት ሁሉ ቆስያለሁ።
እስር ቤት ውስጥ ነው የተመታው?
አይደለም፣ ብዙ ሌላ ምዕራፍ አለው ደግሞ ይሄ ሆዴም ባሳይህ ጥይቱ በዚህ ገብቶ በዚህ ነው የወጣው።
ፋሲል ደግሞ እስካሁን ስንት አልበም ነው የለቀቀው?
ብዙ በቀደም ብዬዋለሁ። ሰይፉ ላይ አንድ ስድስት ለብቻ አለኝ። ከሽመት ጋር እንዳለኝ ሌሎች ነጠሎች አሉኝ። ብዙ እግዚአብሔር
አንተ በጣም የምትወደው አልበም የትኛው ነው?
አረሱ። አዎ፣ እዛ ላይ እኮ ያሉ ዘፈኖች በጣም እነ ወይ ለወይ እነ እያጉረመረመ እኔና ባቢ ነው የኔ ጌታ ባቢ። በዚህ አጋጣሚ አመሰግነዋለሁ። ወንድም አለም ኑርልኝ። እሱ ነው፣ እሱ ባይኖር አረስቱ አይሰራም ነበር። እንደው
ፋሲል፣ በመሀል ያንተን ሙዚቃ ጋብዘን ተመልሰን እንገናኛለን። ተመልካቾች እንደው የትኛው ሙዚቃ ቢያዩት ቢመለከቱት ትመርጣለህ አንተ? እስቲ ጋብዛቸው በአንተ ምርጫ።
እኔማ ያው አረስቱን ይዩት።
አረስቱን ጋብዛው።
አዎ፣ ለእኔም ደስ ይለኛል። ምልህ ባየው ደስ ይለኛል። ብታሳየኝ፣ እኔም ብታሳየኝ ሰው የራሱ ዘፈን ይመርጣል።
አዎ፣ እውነት ነው።
በቃ እንዴ ምን ይለኛል።
ክቡራትና ክቡራን ውድ ተመልካቾቻችን ቆይታችን ይቀጥላል። አረሱትን የፋሲል ደሞዝን ሙዚቃ ተገባብዘን ተመልሰን እንገናኛለን። በያላችሁበት ተመልካቾቻችን ተመልሰን ተገናኝተናል። ከፋሲል ጋር እያደረግነው ያለነው ጨዋታ እጅግ በጣም አዝናኝ ነው። ሞባይል አንዴ ጠፍቶብህ ነበር አይደል?
አዎ፣ ምን አንድ ጊዜ ብቻ ሁለት ጊዜ ነው እንጂ።
እስኪ ስለሱ ንገረኝ።
ምንድን አሁን ይህን ጊዜ መቼም ብዙ ጊዜ እኮ ብዬዋለሁ። ይህን ጊዜ sitting ብለህ ታዳምጠኛለህ። ሰውዬው ሌባው አድናቂው ሌባ ነኝ። በነገራችን ላይ በጣም ነው የማደንቀው። መቶ ካራማራ የሚባል ቤት ነበር። መጣና በቃ ፋሲል ደሞዝን ፈልጌው ነው። አንድ ሞባይል የሚያብረቀረቅ ሞባይል ነፍሱ ይማረው ከታምራት ደስታ ጋር ባህሬን እጄ የሚያብለጨልጭ ሞባይል ይዤ መጥቼ ነበር። በቃ መቼስ የፋሲል ሞባይል ይባላል። ሀሎ በኩራት ነኝ ሀሎ ዝም ብዬ አስር ጊዜ ጉሬ አይቻልም። ኋላ አረ እንዳይጥል እንዳጥለው አረ እንደው አደራህን የሞባይል የዛን ጊዜ ውድ ነው፣ 400 ምናምን ዶላር ነው፣ $450 ነው። እና ኋላ አንድ ሰውዬ ከራመራ መጣና ፋሲል ደሞዝን ፈልጌ ነው፣ ወጣት ነው፣ ወርቅ አድርጓል፣ አለባበሱ ሸጋ ነው። አሜሪካ መጥቼ ተመስገን ጥሩ ምን ይምጣልህ ውስኪ የሚበላ ምን የሚጠጣ? እሺ አዳሳ የመጣሁት አሜሪካ ነው። የመጣሁበት ምክንያት አንተንና አሳበለው ነፍሷን ይማረው የዛን ጊዜ አልሞተችም። አንተንና አሳበለውን ካሴት ላስፈርምና በየቦታው tour አብረናችሁ እንድዞሩ አሜሪካ። ኧረ እሺ አዳ ስንት ትላለህ? አይ ለካሴቱ collection ከሆነ ከእሷ ጋር 150,000፣ ለእሷ 150 ለእኔ እሺ፣ ነገ ቀብድ እንፈራረማለን። እሺ አለኝ።
አላንገራገረም።
ምንም ክርክር የለም። እሺ አለኝ። ኧረ ተባረከው ሰውዬ ተወዛዋዦች ምንድን ነው አሉኝ። ዝም በሉ ሚስጥር ነው፣ አሜሪካ ነው የመጣው። እኔና አብሮ tour እኮ tour Tour በላ ምንድን ነው tour አሉ መዞር አላ ያን ጥብስ ከአማራ ፍም ጥብስ አለ በላንና አንዳንድ ደግሞ ወደ ሀረር መሶብ One for the road አለኝ።
Tour going።
ኧረ እሺ ምን ችግር አለ? ታክሲ ይዘን ሀረር መሶብ ሄድን። እዛ ቁጭ እንዳልነ መጀመሪያ ፒያኖ ባር ወሰደኝ እንጂ ፒያኖ ባር የሚባል በዚህ በካራማራ ወደ ላይ ነበር። ፒያኖ ባርም አንዳንድ single ጠጣና እንዴት የተባረከ ሰውዬ ነው እናንተ እና አሜሪካ በጣም ደስ ይላል ብታይ አወራሩ በቃ ምንም ስሎ እኔ ብዙ ዘፋኞችን
ለትልቅ ደረጃ ያበቃው ነው።
እነ ጥላሁን እነ ኤፍሬም ምንም አይጥረው። ኧረ መታደል የዛሬ ቀን ይሄ ሰውዬ አይ መብራን ከኔ ጋር አይደለች እላለሁ። በቃ ልሄድ አሜሪካ አሁን ሲባል ደግሞ እዛ ወተን ደግሞ One for the road እኔ ሞዳም ነኝ እሺ ብዬ አብሬ የት እንድልሃል ሀረር መሶብ ገባንና እንደው በእናትህ ካላስቸገርኩ ደግሞ አይኑን ማን ኧረ ምን ችግር አለ? ኧረ ያዘፍናለሁ። እሺ ያ ሞባይል ይዣለሁ። ሃሎ መጋ አውርቼዋለሁ። ሃሎ ማሚ፣ ከዛ ከምትወጂው ዘፋኝ ከፋሲል ደሞዝ ኦ ተቋረጠ አለኝ። ኧረ ተቋረጠ አለ። የኔ ሞባይል አውጥቼ ኧረ እንካ ደውልላቸው። ኧረ ትልቅ ሰው ኦ ካርድ እንትን ተቋረጠ። በቃ አይኑ መዘፈንልኝ እኔ ላናግራት። እሺ።
እንግዲህ ለእሱ ሚስት ማለት ነው።
ለእናቱ ማሚ።
ለእናቱ እያስደወለ።
ለማሚ hello ማሚ፣ ከዛ የምትወጂው ዘፋኝ ፋሲል ደሞዝ ብሎ ተቋረጠ ብሎ እኮ ነው። ኋላ እኔ ልዘፍን ገባሁ። አይኑማ ይዤ ራስ ይዤ keyboard አሉ ሙዚቀኞች አሉ። አይኑማ ይዤ ዘፈንኩ። ሳይ ያን ሰውዬ ሽልማት እንደ ጉድ እኮ ይዘንባል። ያ ሰውዬ የለም። ኧረ ያ ሞባይል ያው ገብሎ እናቱን የለም።
Mic ይዘህ አንተ መድረክ ላይ
mic ይዣለሁ። አይ keyboard እሱን ላቋርጠው ነው አልኩ። እንዴ አማን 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 እኮ አለ አለኝ። አማን አማን አይ አማን ለዛሬ ትቼዋለሁ። Mic ኡን እንደው በቃ ቀፈፈኝ ቁጭ ረረረረ እንዴ ሀርኩ እንዳንዷ waiter አንቺ ልጅ አልኳት። እዚህ ላይ አንድ ሰውዬ ስልክ እያወራ አሁን እዚህ ላይ የነበረው ሰውዬ ኧረ ወረደ ወረደ እኮ ስልክ እያወራ ወረደ ወረደ። ኧረ ልቤ ድጉ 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 ይላል። መድኃኒዓለም ያለሽ አይ አይ ዛሬ ወጣ ስል ሀደጅ ያሉ ቁጭ ቁጭ የሚሉ ባለ ታክሲዎች ወረፋ የሚጠብቁ እናንተ ልጆች እንደ አንድ ሰውዬ በዚህ ስልክ እያዋጋ ወረደ። ኧረ ሸወደሽ አይሉኝም። መድኃኒዓለም ያለሽ መድኃኒዓለም ያለሽ አግዞ ያ ሞባይል ከመጣ 15 ቀኔ ነው ከባህሬን ከመጣሁ። አይ ወይኔ እኩሉ 10,000 ሽጠው እኩሉ 12,000 እያለኝ እምቢ አልሸጥም። አረው በደሞዝ ሞት መላው ቀለጠ። አይዞ ተረጋጋ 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 ይላሉ የአዲስ አበባ ሰው። አረገኝ ብረጋጋ ምን ዋጋ ላበቴ ጥምጥ አንድ ጊዜ ኧረ ደውሉለት እስኪ እኛ እኮ ፋሲል ደሞዝ ያሉኝ ከዚህ ሌባ ጋር ስትገባ እንዴት በየት ተዋወቁ?
አንዴ አምልጧል።
አረ ሌባ ነው ወይ ወይኔ፣ አይ ወይኔ። ከዛ በኋላማ ሲደወልለት ቴሌፎኑ ለጊዜው ጥሪ አይቀበል። መድኃኒዓለም ያለሽ መድኃኒዓለም ያለሽ እንትና እኮ ነው እዛ ቁጭ ቁጭ የሚል በወረፋ ታክሲ የሚያደርሱ እንትና እኮ ነው ያደረሰው። ይኸው ይኸው መጣ፣ እንደው መጣ አንተ አለው መጣ ሰውየው ባለ ታክሲው። ከዚህ አሁን የነበረው ሰውዬ የተወሰድከው ነው ቅድስተ ማርያም ጣለኝ አለ።
ቅድስተ ማርያም
70 ብር ከፈለኝ። ሌሊት ነው የአዲስ አበባ ብር ከፈለኝ። ወስጄ ጠርኩ። ምን ነው? ኧረ ምንም ችግር የለም። ታክሲ እንደገና ይዤ ሂጄ በሌሊት ቅድስተ ማርያም መብራት ምን አድርጌሽ ነው? ምን ወቅ ወቅ እንባዬን ይዤ እ እ እ ምን የበደልኩሽ በደል አለ? ምንድን ነው የበደልኩሽ? በቃ ሌሊቱ ሙሉ እንትን እያደርኩ በቃ እንደው ስበሳጭ አደርኩ። ወይኔ ፋሲ እንዴት እንደው እንዲህ አድርጎ ልጁ እንኳን የጎንደር ልጅ የአዲስ አበባ ልጅ ይሸውዳል። ምን የጎንደር ልጅ እንትን እንኳን እኔን ከገጠር የመጣሁትን ልጅ አጉጋጉ እኮ ብታየው እኔ ይህን ጊዜ ይሰማታል ብሎ እየሰማት ነው።
እየሰማ ነው።
ይህን ጊዜ ግን አድናቂህ ነኝ። አድናቂ ሌባ፣ የምትበረታታ ሌባ። አሁን በማግስቱ ማህበር ነበረን። እኔ እነ አበበ ብርሃኔ እነ መቅደስ እነ ፍቅር አዲስ የምንጠጣው ማህበር ነበረን። እዛ መድኃኒዓለም ማህበር የመቅደስ የምትባል ልጅ የእሷ ማህበር ነበር። ማህበሩ ላይ እኔ የለሁም። ሀባሉ ኧረ ፋሲል ዛሬ ኦ ፋሲል ባድ ሰውዬ እኮ ሸወደ ማታ ታሞ ኧረ ምን ነው ኧረ አንድ አሜሪካ መጣሁኝ ብሎ አንድ ሰውዬ ማሚ ማሚ እያለ ሸወደው እንጂ አድርጎ የቀለደበት ህመምም አዎ ታሞ ተኝቶ እንደውም በቃ እንጠይቆ ግን ስትሄዱ ሞባይላችሁን ከደጅ አድርጎ ለምን አይኑ ደህና ሞባይል ባየ ቁጥር ወጀጅ እያለ ብሎ ጠቅላላ በበሽታው ላይ ሌላ በሽታ ስለሆነበት አደራችሁን እና ብዙ ግጥም የምልህ አሁን እንደ ሳቅ በወቅቱ ግን አሰሮኛል። እኔ ታምሜ አሁን እስቃለሁ። አድናቂ ሌባ ነኝ እንግዲህ አሁን።
አይ በጣም የሚገርም አጋጣሚ ነው።
ፋሲል ታሪክ እኮ ይበልጣል ከማትሪክ የሚባል። የኔ በህይወቴ በሙሉ በገጠመኝ የተከበበ ነው። በሚያሳዝን፣ በሚያዝናና፣ በእውነት ነገሮች ለማሳቅም ለእንትንም እንትኑ የገጠመኝ ገጠመኙ ራሱ የሚያስቅ የሚያዝናና የእውነት ነው፣ ግን የሚያዝናና ነው። በእኔ አወጋግ ደግሞ ያዝናናል።
ፋሲል፣ ያንተ ገጠመኞች በጣም በርካታ ናቸው። ብዙዎቹን ማንሳት ይቻላል። ስለ መተማው ኮንሰርት እስኪ፣ መተማ ኮንሰርት እየሰራ የሆነ ያጋጠመ ነገር አለ አሉ እና ጥቆማ ነው የሰጡኝ፣ ተመልካቾች ነው የሰጡኝ።
አዎ፣ መተማ የዛሬ 8 ዓመት ምናምን ይሆናል። በዚህ አጋጣሚ ደሞዝ ገነቱን አመሰግነዋለሁ። እሱ ነው promoter ኡ። መተማ ጀርመን የሚባል አስተዋዋቂ አለ። ጀርመን የጋይንት ልጅ መከላከያ ነበረው እና እሱን ቀድመን እንልከዋለን። ጭልጋ ዛሬ የሰራን ከ3 ቀን በፊት ሂድና መተማ announce አድርግ እንለዋለን። ያደርጋል። እና የመተማ ሰው እንደ አድዋ ነው ዛሬ የምትወዱት ፋሲል ደግሞ እዛ አለ ምናምን አለ መለው ይቀልጣል እያለ አስተዋውቆ፣ ጎበዝ ነው። አስተዋውቆ አስተዋውቆ ትኬት ሁሉ ተሽጦ ወደ 9 ሰዓት አካባቢ ኧረ መስተዳድር ቢሮ ትፈልጋለህ ተባልኩ። ምንድን ደግሞ ምን ሊሉ ነው እናንተ? እንደው አይ እንደው መከራ የማያልቅ ሰውዬ። አሁን ስገባ የፖሊሱ የከነማ ከንቲባው አስተዳዳሪው ቁጭ ቁጭ ብለው ማን ጀርኩኝ promoter ኡንና የኪነቱን ኃላፊ ጀርመን እኔ ሆነን ሄድን። ኑ እስቲ እንሂድ ና ተብያለሁ። መስተዳድር መቼም እንትኔ አላለቀም። እንደው እስቲ እንሂድ፣ እስቲ እንሂድ እንሂድ። እሺ። አቶ ፋሲል ደህና ዋልክ? እንዴት ዋልክ? እንዴት መጣ አሉኝ። ኧረ እንዴ እንደው እኮ እኔ እኮ እንደው ባለዋጋው ይሻለኛል። እኔ እኮ ብዙ ወግ አለኝ። እንዴት መጣ? አይ መተማ እንዴት መጣ? አሃ እንዴት ሀገር አይደለም እንዴ? መተማ ኢትዮጵያ አይደለም እንዴ? እንዴ ደግሞ በዛ ላይ ይህን አካባቢ እኮ አርማጭሆ የጀግና ሀገር ስለሆነ እስተ ወልቃይት እወደዋለሁ። ስለምወደው መጣሁበት። ስለምወደውም ደግሞ ዘፍኜለታለሁ እኮ። አይ አገሪቱ በእድገት ጎዳና ላይ እያለ እንዴ እናንተ አዳ አትደግ አልኩኝ እንዴ እኔ ትደግትም እንደግ እንጂ። አይ በእድገት ጎዳና ላይ እያለች አንተ አረሱት ምናምን ምናምን እያልክ ኧረ አሁን ለዚህ ጉዳይ ነው የጠራችሁኝ? አዎ በዛ ላይ ደግሞ ኮንሰርት እዚህ ላይ ሳታስፈቅድ እንዴ ከክልል የተላከበት ከክልል ግማሹ እንደውም ለHIV እንሰጣለን የሚል ወረቀት በትብብር አድርጉላቸው የሚል ተወሱን ወረቀት አይሉኝ። ኧረ እና ምን ይሻላል አሁን ትኬት ሽጠሃል? አዎ ህዝቡ ቆርጦልኛል። ግጥሙ ድፍን የመተማ ሰው ቆርጦታል። እንደውም አልቋል እኮ አሁን አታሳይም እዚህ ሀገር ላይ አሉኝ። ኧረ ምን ነው በቃ አታሳይም ብለናል፣ አታሳይም። መድኃኒዓለም ያለሽ ኧረ ትኬት ተቆርጦ የለ ትኬት እንዴት ላደርገው ህዝቡን ምን ልለው? ሀበር ላይ ትቆምና ሊቆርጥ ሊገባ ሲመጣ ብሩን የመለስክ መልሳቸው ወዲያው እኔ አልችልም። እንደዚህ እንኳን ይሄ እሰቡበት። እኔ በኋላ ነግሬያለሁ። ምንድን ነው መቼም እሳት ጎረሱ። ውጡ ተባልን። እንደገና ውጡ እስቲ አሁን አይሆንም አልኳቸው። እኔ የማይሆን ነገር ነው። በኋላ እስተ ክልል እገባለሁ ላያለ ጎበዜ እናገራለሁ። የዛን ጊዜ ጋሻ እያሉ ነበር። ይኸው ገብቼ እናገራለሁ። አንድ ነገር ቢሆን እንዴት እንዴ ገቡ ወጣው ስብሰባ አረጉና ውጡ አሉን። እኛን ወጣን። 5 ደቂቃ በኋላ ደግሞ ግው እሺ አረስቱ እንዳዘፍን ትፈርማለህ። እሺ የለም እሱ ችግር የለም አልዘፍንም፣ እፈርማለሁ። ለሚመጣው ኃላፊነት
አንተ ነው የምትወስደው።
አዎ ለሚመጣው ኃላፊነት እኔ ራሴ እወስዳለሁ ብሎ ደሞዝ ገነቱ ኧረ ሞት ብዬ ነው ወንድሜንም አስገድለው ወግድ ኧረ ሲሆን በመደባቸው ልነ ፖሊስ እንዴት ነው? አሃ ስለዚህ የምታውቁት ነገር አለ አልኳቸው። አዎ የምታውቁት ነገር አለ። ስለዚህ እኔ አንድ ነገር ልሆን ነው ማለት ነው። እንግዲህ እኛ አናውቅም፣ ግን ኃላፊነቱ የሚመጣው አንፈርምም።
ዛሬ መለው ይቀልጣል። እዚህ የመተማ ህዝብ ይመጣል። እኔም አልዘፍን ቁጭ እላለሁ እዛው አዳራሹ ባንዱም ተገጥሞ ቁጭ ብሏል። የሚሆነው ሆነ ህዝቡ በቃ ይሄን ነው የምትፈልጉት እንግዲህ ዛሬ ደም ደም በቃ እዚህ ላይ አሀ ተው እንጂ አቶ ፋሲል ቱግ ቱግ እንዴ ቱግ ቱግ እላለሁ እንጂ እንዴት አለለም እንዴ አዲስ አበባ ድረስ በአንድ ጭኜ መጥቼ እንዴት መተከል ላይ ያልተባልኩትን ቻግኒ ላይ ዳንግላ ላይ እኮ ሰርቻለሁ እኮ ከዚህ ከተማ ምንድን ነው ነገሩ? ተው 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 ተባለ። እሺ ውሎ አበል ትከፍላላችሁ? እንከፍላለን። ፖሊስ ተመደበልን። አረሱን ላልዘፍን ፈርሜ ገባው ማለት ነው። መሻዛው መሸ አስመሹን። ህዝቡ እኮ እየገባ ነው። መድኃኒዓለም ያለች ዛሬ ቀን አውጣኝ እንግዲህ። አይ መድኃኒዓለም ደግሞ ፈርሜ ያለው አረሱን ላልዘፍን ተባለ። አስቴር ሙላለም የምትባል ልጅ አለች። አሁን አሜሪካ ነች ያለችው። ዘፈነች፣ ሌሎችም ዘፈኑ። ደግሞ እኮ መከላከያ ልጅ የልኩት
የመከላከያ ባንድ።
አዎ የእነሱ ባንድ እኮ ነው። እኔም ሌላ ዘፈን ዘፈንኩ። ምን አልኩ ምን አልኩ እንዳልኩ ብዙ አልኩ። የመተማ ሰው አረሱት፣ አረ ጉድ አረሱት የመተማ መሬት። አረ መድኃኒዓለም ያለሽ ዛሬን አስሪቱ ዛሬ ነው። አይ መተማ ሰው መቼም ጨዋ ነው እላለሁ እኔ ወጥቼ። አንተ አትቀልድብን እንዳጨርሰው ፋሲል እንዳጨርሰው ዝም ብለህ አትቀልድ፣ ተው ግባ ወደዛኛው ወይ ልቅስ። አሃ ያንዳንድ ፈርሜ ነው።
ፊርማ አለ።
ዘብለው ፈረሱ የሚል ዘፈን አለኝ። እሱ ዘፈንኩና አንተ ወደዛ አረሱት መከራ አረሱትን ትወዱኛላችሁ አይደለ? አሃ እንዴታ ደግሞ አንተን እንጠላለን እንዴታ እንወዳለን። በቃ ዛሬ አረሱትን ይለፈን። ኧረ ኧረ ጋሽ ፋሲል ኧረ አትቀልድ፣ ኧረ እንዳጨርሰው ይለፈን። የመተማ ሰው ብገለግል ኧረ አይቻልም ስባል ድንጋይ ውርዋሮ ማን እንደሚወረወር አይታወቅም። ሲወረወር አስቴር ሙሉዓለም እየዘፈነች ቦኒ የሚባል bassist አለ ሀዲ ላይ መጥቶ ኧረ ፋሲል ኧረ ይሄን ነገር ያ ደግሞ ኪነቱ ኃላፊ ደግሞ እንዳታቆሙት ልናቆመው ነው። ድንጋይ እየተወረወረ ነው። ሙዚቀኞቹ ልንገባ ነው እንግዲህ መቶ አለቃ ልንገባ ነው ጥለ ነው። ኪነት ማለት አስተማሪ ናት። እና እየሞተች እየደማች እየታገለች እንደ አንታገልም እኛ መቶ አለቃ ልንገባ ነው። ኧረ እንዲያው እንዳታቆሙት እንደ የድንጋይ ማት እኮ እኔ ወጣሁ እና በእናታችሁ አቁሙት። ይሄ ማን የሚወረወረው? እኔ እዘፍናለሁ። በቃ አረሱትን እዘፍናለሁ። እሺ እሺ፣ አቆመ። ድንጋዩ ጋብ አለ። ሙዚቀኞች
ፊርማ አለች።
ልክ ፊርማ ዘበነው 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 ፈረሱ የፋሲለደስ ሜጀሩ አንድ ነው። ተው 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 የሆዴን የአንጀቴን እንዴት ብዬ ልዝፈን ስል አየህ ባረሱ ግጥም የሆዴን የአንጀቴን እንዴት ብዬ ልዝፈን ምናምን ብዬ ገጣጠምኩኝ። ኋላ ተጨበጨበልኝ። ወደው ነገሩ አላማረም። በቃ ተኩስ ሲጀመር ማን እንደሚተኩስ አይታወቅም። ሲጀመር ኮንሰርቱ ተቋረጠ። ጥለነው መጣን እላለሁ እና ብዙ ታሪክ አሳልፌያለሁ።
እና ኮንሰርት ላይ አንተ በቃ ጥይት አስተኩሳል።
አስተኩሻለሁ ወንድም፣ ባረሱት ብዙ ነገር አይቻለሁ እኔ እግዚአብሔር ይመስገን። ደግሞ ዛሬ ይኸውልህ አዎ።
በጣም የሚገርም ነው። ፋሲል በጣም እንደው አሪፍ ደስ የሚል ጨዋታ ነው እያጫወትከን ያለ ነው። ተመልካቾችም በያሉበት ነው እየተዝናኑ ዘና ብለው እሁድን ከኛ ጋር እያሳለፉ እንደሆነ ተስፋ አለ። Enjoy፣ በጣም enjoy አይደል?
Enjoy፣ አዎ enjoy። እንግሊዘኛ እኮ በጣም ጎበዝ ነኝ እኔ። Enjoy አተምስ enjoy።
እስኪ በደንብ አስተዋውቃችሁ በእንግሊዘኛ እስኪ።
እኔ እንዳጨርስ ይሄን ነው እንግሊዘኛ።
ይሄ እንደ normal ስታወራ ፋሲል እንደዚህም አሁን እንደምታወራው በትክክለኛ በ typical
ደሞዝ ይኸው ነው።
መቀየር አትችልም።
ለምን እንዲህ አለ HIV አሁን አልገደል አይለቅም ማለት ነው። የኔው ንግግር እኮ አይለቅም።
አሁን እንደውም መድረክ ላይ ወጣ
ምንም አሁን እኔ አንደኛ ሞከርኩ፣ ብዙ ጊዜ ሞከርኩ ልቀይረው ልቀይረው፣ እንደው ሰው እየሳቀብኝ እንግዲህ ዘላለም አለሜ እንደው ደግሞ አንዳንዱ የኛ ሀገር ሰው ምናምኑም ሰው እንዳትቀይር አምሮብሃል፣ ቀጥልበት፣ እንዲያውም እንትንህ ያለ ለዛ በቃ ማንነትህ ምናምን። ኧረ እንግዲህ እንኳን ብላችሁኝ በቃ ለመደብኝ። አሁን የኔኑን ንግግር እኮ ገጠሬው ባላገሩ እኮ አይናገሩም። የለ ዕቃ ጠቅላላ ለየት ያለ እኮ ነው የኔው የምናምን የበሽታ እኮ የትሽት ነገር ነው አይለቅም።
የቦሌውስ?
የቦሌ እንዴት?
የቦሌው አነጋገር እንዴት ነው?
አይ የቦሌው እኮ እኔ ልበለው ብል እለዋለሁ፣ ግን ዘልዬ ተመልሼ ወደዛ serious ወግ ሰዋጋ ይመጣብኛል።
እስኪ እስኪ በለው፣ ግድ የለህም።
የቦሌው ቢዝነስ ትፈልጊያለሽ? እንዴት ነሽ ነፍሴ? እዛ ጋ እዚህ ጋ ምን እኮ ግና ለእኔ አያዋጣም። ለእኔ ግምኛ ነው። ዘልዬ ጥልቅ ነበር ከዚህኛው። አሁን በነፃነት ይሄኛው ነው የሚሻለኝም ስለማይሆን በቃ።
ያንተ ኮንሰርት ያለ ስፖንሰር ነው እየሄደ ያለው። እኛ ሀገር ደግሞ ብዙ ጊዜ ብዙ ኮንሰርቶች ማለት ይቻላል በስፖንሰር ነው የሚንቀሳቀሱት። ብዙ ኮንሰርቶች ስፖንሰር ይደረጋሉ። ያንተ ግን ያለ ስፖንሰር ነው እንቅስቃሴ፣ ምንም ደጋፊ የለም የሚባል ነገር ሰምቼ እንዴት ነው? በተለይም ሀገረኛ ነው እያልኩ።
እንኳን ረሳው፣ እኔም ረስቼው ነበር። ለምን መሰለህ? ለምን እንደሆነ ለእኔም የግራ ያጋባኝ ነው። ዛሬም ወያኔ እንደጠላኝ እንደጠመደኝ ነው እንዴ እላለሁ። ዛሬም ያ ስርዓት አለ እንዴ? አልፈረሰም እንዴ? ዛሬ ለውጥ መጥቷል እኮ፣ ለውጥ ስለመጣ ነው እኔ coming አልኩት። እና የኔ promoter ኦች ጠንካራ ናቸው። ወጣቶች እነ ሄኖክ እነ ሙሉቀን ሞት መልቲ የሚባሉ በጣም ጠንካራ ናቸው እንጂ promoter የላቸውም። ማንም የአማራ ባለሀብትም ለምን እንደሆን እነሱም ይጠይቃሉ። የሚሰጣቸው መልስ ግን የሆነ ሌላ negative የሆነ መልስ ነው የሚሰጣቸው እና ለምን እንደሆን እኔ አላውቅም። ገና ይታሰብበታል። አሁንም መሄዳቸውን አይቶ እንትን አይልም አይቀርም። የአማራ ባለሀብት ምን እንደሆነ ከፋሲል ጋር ችግር አለ እንዴ? እንኳን አነሳው። በዚህ አጋጣሚ ይህን ጥያቄ ምንድን ነው ነገሩ? እኔም ራሴ አላውቀውም።
አይ እንደው ለምንድን ነው ይሄን ያነሳሁት?
የለውም።
የማይመለከተን ከውጭ እንኳን ዲጄዎች መጥተው ዘፋኞች መጥተው ስፖንሰር ይደረጋሉ።
እንዴ?
ለዛውም የኛ typical የሆነው ባህላዊውን ዘፋኝ የራሳችንን ሰው ስፖንሰር አለማድረግ ትንሽ ሌላ ጥያቄ ስለሚያስነሳ።
እንዴታ። በጣም ልጆቹ ጠንካራ ናቸው። እንዲያውም ጠንካራ ናቸው እንጂ ያለ ስፖንሰር እኮ ስራ አይካሄድም እኮ ይሄ ማንኛውም ስራ። እነዚህ ግን ደብረ ታቦርም ያለ ስፖንሰር ነው። አሁንም ስፖንሰር የላቸውም። ሲሄዱም ስለ እኔ ሲጠይቁ የሚመለስላቸው መልስም ሌላ ነው። ለምን እንደሆነ በጥያቄ ምልክት አሁንም አድርጌበታለሁ። ዛሬም ወያኔ አለ ወይ? አዎ፣ እዚህ መልእክት ነው፣ ያስቡበት።
በጣም ነው መልእክት።
አዎ።
ፋሲሌ በጣም ነው የማመሰግነው። ወደ መጨረሻ ላይ እየደረስን ስለሆነ ለተመልካቾች እንዲሁ መናገር የምትፈልገው ማስተላለፍ የምትፈልገው እንዲሁ ይሄንን ብላቸው ለኢትዮጵያውያን በሙሉ።
ለኢትዮጵያ ሕዝብ ለተመልካቾች ለምስጋናው ምናምን በቅድሚያ ባለቤቴን መቅደስ ታደሰ አሜሪካ ባለሽበት ሰላም ትድረስሽ። በአንቺ ኃይል ነው ለዚህ የበቃሁት። ክበሪ እናት፣ እስከ ዳር ደግሞ ክበሪ እማዬ የኔ ቆንጆ በልልኝ። ከዛ ውጭ ይህን ቀን ሳያው የሞቱ ጓዶች ወጣቶች አሉ። በጣም የሚያሳዝን፣ እኔ በጣም እድለኛ ልጅ ነኝ። ዛሬውን ቀን ሳያው የሞቱ ወጣቶች በወሎ፣ በጎንደር፣ በጎጃም፣ በሸዋ፣ በኢትዮጵያ ምድር ላይ የሞቱ ወጣቶች አሉ። የሞቱ ለነጻነት እንደነ ጎቤው እንደነ መሳፍንት ያሉ አሉ የሞቱ፣ የዛሬዋን ቀን ሳያው የሞቱ እና በጣም ለነሱ ሁሉ ነፍሳቸውን በገነት ያኑርልን እላለሁ። የኢትዮጵያን ሕዝብ ታሜ በነበረበት ወቅት እወዳችኋለሁ። ለጠየቃችሁኝ በሞላ እወዳችኋለሁ፣ አከብራችኋለሁ። በውጭም በደጅም ያላችሁት እድሜ ይስጥልኝ፣ ከፍ ያርግልኝ፣ እናንተ በፊት ያርገኝ ይበልልኝ። ይኸው ነው።
ይኸው እንግዲህ መልእክት ከራስ አንደበት ደርሶላል።
አዎ ይኸው ነው። ሌላው አይደበቅም። እውነት እኮ ነው።
እንግዲህ ከካባ መልቲ ሚዲያ ጋር ሆናችሁ ደግሞ በቀጣይ የገና ዋዜማ ላይ ወልዲያ ልትገናኙ ነው።
አዎ በደንብ።
ስለዚህ የወልዲያ ሕዝብ
የወልዲያ ሕዝብ እየጠበቀኝ ተባብረን እንግዲህ እሪኩም የለ ምንም አሪፍ ግባበኝ የለ የወሎ ዘፈን የሚቀረኝ የለ አረሱት የለ አረሱት ያው መለያዬ በእንግሊዝኛ እንደውም icon ነበር፣ icon ነው icon።
አዎ፣ icon መለያ።
እና የሚቀረኝ ወልዲያ እንድትጠብቁኝ የአዲስ አበባ ሕዝብም እንድትጠብቁኝ አብረን ጃሎ እንላለን። ገጠረኛ ዘፈን በሽ ነው። ሌሎችም ድምፃዊ ነዳኛዋ አሉ፣ ብዙ ድምፃውያኖች አሉ፣ ኖርቁ ሞላ አሉ። በጣም
ስለዚህ ሁላችሁም በያላችሁበት ሆናችሁ በተለይም በ28 ወልዲያ ጠብቁት። ፋሲል ደሞዝን ይመጣል ወደ እናንተ።
አዎ።
ውድ ተመልካቾቻችን ከተወዳጁ ድምፃዊ ፋሲል ደሞዝ ጋር ያደረግነው ቆይታ ይህንን ይመስል ነበር። እጅግ በጣም ደስ የሚል ቆይታ ነበረ። አዝናንተናል፣ ጥሩ መረጃም ሰጥተናል። እንግዲህ በቀጣይ በኮንሰርቶች እንደምታዝናናቸው ተመልካቾቻችንም ተስፋ አድርጋለሁ። መጨረሻ ላይ ግን በአንድ ዘፈን ነው የምንለያየው አይደለ?
በሻር ዘፈን።
በቃ እስኪ ሩሩን እንዝፈንላቸው።
እሺ እንዝፈነው።
አዋ እሱን ዘፍነ እኛም ትንሽ ወዝወዝ ብለን ተመልካቾች ጋብዘናቸው ነው የምንለያየው።
ስሟ ሆ ባለም አለሜ፣ ስሟ ሆ ባለም አለሜ ገብታለች በድሜ በላትማ፣ ስሟ ሀበቅ የለሽ ጎንደር፣ ስሟ ፋርጣዬ ነገላ፣ ስሟ ሀበቅ የለሽ ጎንደር፣ ስሟ ፋርጣዬ ነገላ፣ ማርና ወለላ ይባላል እንጂ ገዳሙ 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 አገር ማለት ጋይንት ከንፋስ መውጫው፣ ሰው ማለት ጎንደር ቁም ነገረኛው። አረረረ ኧረ እስክታቆም እንደምን ነሽ ይባላል እንጂ አይ ጉድ አይ ጉድ አስለፈለፍከኝ እኮ ዛሬ አንተ ልጅ።
ፋሲል በጣም ነው የምናመሰግነው።
ወንድም አለም thank you እያያ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
Thank you ወንድም አለም።
ጥሩ ጊዜ ነበረን።
አዎ ሸጋ ጊዜ።
ሌላ ጊዜ ደግሞ
ደግሞ በሰፊው፣ አዎ በሰፊው ብዙ ገጠመኝ አለ እኮ እኔ ብዙ እናውቃለን። እግዚአብሔር ይስጥልኝ፣ እወዳቸዋለሁ፣ አከብራቸዋለሁ በልልኝ።
ፋሲል እንግዲህ በቀጣይ ተመልካቾችን የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም ተመልካቾችን በኮንሰርት እንደምተዝናናቸው ተስፋ እናደርጋለን። ቀጣይ ጉዞም መልካም እንዲሆን ከልብ እመኛለሁ።
አሜን አሜን አሜን። እኔም እናንተን አመሰግናለሁ። ናሁ ቴሌቪዥንን እድሜ ጤና ይስጣችሁ። ህዝቡንም በጣም እወዳችኋለሁ፣ አከብራችኋለሁ። እድሜ ጤና ይስጥልኝ። ተባረኩ፣ ብርኩን ወንድምና እህቶች።
እናመሰግናለን።